ጤና ይስጥልኝ ክቡራትና ክቡራን የአማራ ልጆች፣ የወገናችን ስቃይ አንገብግቧችሁ የመፍትሄ አካል ለመሆን እዚህ በመገኘታችሁ ከልብ አመሰግናለሁ። የአማራ ማህበረሰብ በዲሲና አካባቢዋ ይህንን የመሰለ አማራዊ የውይይት መድረክ አዘጋጅቶ ስለጋበዘን ልባዊ ምስጋናዬን በእኔና በድርጅቴ ስም ለማቅረብ እወዳለሁ። በመቀጠል ወዳዘጋጀሁት አጭር ጽሑፍ እገባለሁ። የአማራ ብሔርተኝነት የሚፈለግበት ደረጃ ላይ ነው ባንልም እንኳን አበረታች ሁኔታ ላይ ነው ለማለት የሚያስደፍረን ሰዓት ላይ ደርሰናል። ከ2 ዓመት በፊት አንድም አማራዊ የፖለቲካ ድርጅት ያልነበረ ሲሆን አሁን አማራጭ ፕሮግራም ያላቸው የተወሰኑ አማራዊ የፖለቲካ ድርጅቶች አሉ። በየሀገሩ በመላው ዓለም የሚኖሩ የአማራ ልጆች የአማራ ማህበረሰብ ማህበራትን በማቋቋምና ራሳቸውን በማደራጀት ትግሉን እያገዙ ይገኛሉ። በውጭ የሚኖረው የአማራ ማህበረሰብ ለትግሉ የሚኖረው አስተዋጽኦ በቀላሉ የሚታይ ባለመሆኑ እንዲህ ያሉ የአማራውን ማህበረሰብ የሲቪክ ማህበራት፣ የፖለቲካ ድርጅቶችና ምሁራንን የሚያሰባስብ ዝግጅቶችን በማድረግ በማቀራረብ ይህንን አማራዊ ኃይል ይዘን የተግባር ስራ የምንሰራበት ወሳኝ ሰዓት ላይ እንገኛለን። በሀገር ውስጥም እየተደረጉ ያሉ የትግል እንቅስቃሴዎች ከውጭ የሚኖረውን የአማራ ማህበረሰብ እገዛና ድጋፍ ስለሚሹ ይህንን አማራዊ አንድነት በሚገባ አጠናክረን ለትግሉ ግብአት ልናውለው ይገባል። የአማራ ሕዝብ ትግል ከተበዳይነት ስሜት ወደ ብሔርተኝነት ብሎም ወደ ትግል ራሱን ያሳደገ ሲሆን በአሁኑ ወቅት ይህ ትግል ከመከላከል ወደ ማጥቃት ተሸጋግሮ ለአማራ ሕዝብ ህልውና የሚዋደቁ አርበኞችን አፍርቷል። እነዚህም የአማራ አርበኞች አማራነት ይከበር፣ ማንነታችንን በግድ ለመቀየር ለመለወጥ የሚደረግ ኢፍትሃዊ የሆነ እንቅስቃሴ ይቁም፣ በኃይል የተነጠቅናቸውን ግዛቶች ይመለሱ፣ በመላው ሀገሪቱ ላይ በአማራ ሕዝብ ላይ የሚደረግ ኢሰብአዊ የሆኑ ድርጊቶች ይቁሙ በማለት ከወያኔ ትግሬ አምባገነን ስርዓት ጋር እየተዋደቁ ይገኛሉ። በእኛ በኩል ይህንን አማራዊ ኃይል በተቀናጀና ዘላቂነት ባለው መንገድ ደጀን የመሆን ትልቅ ኃላፊነት አለብን። የአማራን ሕዝብ ትግል አጠቃላይ እንቅስቃሴ ተጋድሎ እያስመዘገባቸው ያሉ መልካም ጅማሮዎች ወደፊትም እንደ አንድ ሕዝብ ልንታገልበት የሚገባ የትግል አቅጣጫን በተመለከተ ከስሜትና ከምኞት ነፃ በሆነ እውነትን መሰረት ባደረገ ግምገማ መዝኖ ተገቢውን መስመር ለማስያዝ በትግሉ ዙሪያ የሚሰሩ ባለድርሻ አካላት በትኩረት ሊከውኑት የሚገባ ተግባር ነው። በእኔና በድርጅቴ እምነት የአማራ ሕዝብ ትግል በሁለት ወሳኝ ምዕራፎች የሚጠቃለል ነው። በዚህም መሰረት የአንደኛውና የመጀመሪያውና ትልቁ ስራ ጠንካራ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነት ያለው የአማራ ብሔርተኝነትን ከዳር እስከ ዳር ማቀጣጠል ሲሆን ይህም ተግባር በዋናነት 86% የሚሆነውን የህዝባችንን አካል ማለትም አርሶ አደሩን መሰረት ባደረገ መልኩ ሊሰራ የሚገባው ነው። ከዚህ አንጻር ሁሉም አሁን ያለንበት ደረጃ ሲገመገም በመላው ሀገረ አማራ የሚኖረውን አርሶ አደር የማንቃትና የማደራጀት ስራው ብዙ የሚቀረውና ልዩ እቅድ ተይዞለት ሊከወን የሚገባ አብይ ተግባራችን ነው። በተለይም ይህን የህብረተሰብ ክፍል የማህበራዊ ሚዲያ አገልግሎትና የቴሌቪዥን ስርጭት ተጠቃሚ ባለመሆኑ በአማራ ህዝብ ላይ የሚደረገውን ስር የሰደደ ሸፍጥ በትክክል ላይገነዘብ ይችላል። ለዚህም ዋቢ አድርገን የምንጠቅሰው የአማራ ህዝብ ትግል በጥቂት አካባቢዎች ብቻ ተወስኖ መቀጠሉን ነው። ውጥረቱ በበዛበት በጎንደር ክፍለ ግዛት እንኳን ቀድሞ ተጋድሎ ከተነሳባቸው ቦታዎች በስተቀር ወደ ሌላ ቦታ የመዛመትና የመስፋፋት እድሉ የተገደበው በቂ የግንዛቤ ማስጨበጥ ስራ በስፋት ባለመሰራቱ ነው። ስለሆነም በገጠሩ አካባቢ የሚኖረውን አማራ በመረጃ ማዳረስ ሂደቱ ማካተትና ስለተጋረጠበት የህልውናና የመኖር አደጋ እንዲሁም የአማራን ህዝብ የትግል መነሻና መድረሻ ብሎም ስለ አማራ ህዝብ ራዕይ በቂ ግንዛቤ የማስጨበጥ ስራው ጊዜ የሚሰጠው አይደለም።
በእኔ እምነት ይህንን ዋነኛ የትግል ምዕራፍ ዳር ለማድረስ ሁሉም የፖለቲካ ድርጅቶች፣ የሲቪክ ተቋማት፣ የአማራ ሚዲያዎችና ተጽዕኖ ፈጣሪ ግለሰቦች በጋራ አጀንዳነት ይዘው ሊተገብሩት የሚገባ ቁልፍ ተግባር ነው። ጠንካራ የአማራ ብሔርተኝነትን ለማስፋፋት በምናደርገው እንቅስቃሴ ወቅት እያጋጠሙን ያሉና ሊያጋጥሙን የሚችሉ ተግዳሮቶችን በጋራ ለይቶ መስራት ከጅምሩ በጥንቃቄ ትግሉን ወደፊት ለማራመድ ያስችለናል። ለምሳሌ በዋናነት በምንጠቀምበት የ social media ላይ በተለያዩ የብሔር ስሞች በተከፈቱ አካውንቶች አማካኝነት የሚደረጉ ድርጅትን ከድርጅት፣ አክቲቪስትን ከአክቲቪስት የማጋጨትና ስም የማጥፋት ስራ በብዛት ሲሰራ እናስተውላለን። ይህም የአማራ ድርጅቶች ተናበውና ተደጋግፈው ከመስራት ይልቅ ተጠላልፈው እንዲወድቁ በጸረ አማራ ኃይሎች ሆን ተብሎ የሚሰራ ስራ ነው። የአማራ የሚዲያ አካላትም ይህንን ጸረ አማራ የሆነ ተግባር የሚዲያው ስነ ምግባር በሚፈቅደው መልኩ ለሕዝቡ በማጋለጥ ሙያዊ ግዴታቸውን እንዲወጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሌላው እጅግ አደገኛ በሆነ መልኩ አማራውን በጎጥ ለመከፋፈልና በጉያው አቅፏቸው ከኖሩ ህዝቦች ጋር በማጋጨት የአማራን ህዝብ ትግል የማዳከም ብሎም የማዳፈን ተልዕኮ ይዘው የሚንቀሳቀሱ ግለሰቦችና ቡድኖችን በማስተዋል ለይቶ ተገቢውን የጥንቃቄ እርምጃ መውሰድ አስፈላጊ መሆኑ ሊሰመርበት ይገባል። በተለይ የአማራን ህዝብ አማራዊ ትግል በክፍለ ግዛቶች በመከፋፈል አማራዊ ድባቡንና አንድነቱን በማሳጣት ወጥ የሆነ ትግል እንዳይኖር ወይም በመላው አገር አማራ ትግሉ እንዳይዛመት ማነቆ በመሆኑ ችላ ልንለው አይገባም። ይህንን መሰል ጉዳዮችን በትግሉ ላይ ለመደንቀር ጠላቶቻችን ዘወትር የሚደክሙበት ጉዳይ መሆኑን ተረድተን ሁሉም የአማራ የፖለቲካ ድርጅቶች፣ ሲቪክ ማህበራትና ሚዲያው ከፖለቲካ አስተሳሰብ ቡድንተኝነት በጸዳ ንጹህ አማራዊ መንፈስ በጋራ ልንታገላቸው የሚገባ ጸረ አማራ እንቅስቃሴዎች ናቸው። ሁለተኛው የትግላችን ምዕራፍ የመጨረሻው የነጻነት ተጋድሎ ሲሆን ይህም በመጀመሪያው ምዕራፍ የተደራጀውን ህዝባችንን በበቂ ሎጂስቲክ እና ስልጠና በመደገፍ የሚከናወን ነው። የአማራ ህዝብ ታሪክ እንደሚመሰክረው ህዝባችን በታሪኩ በማንም ቀንበር ስር ያልወደቀ፣ ቀደምት አማሮች ክቡር ህይወታቸውን በጀግንነት በመሰዋት እንደ ስማችን በመንፈሳችን ነጻ ህዝብ አድርገው እንዳቆዩን ሁሉ ይህ የእኛ ትውልድ የተቃጣብንን የማንነትና የግዛት ነጠቃ እንዲሁም የተጋረደብንን የህልውና አደጋ በተባበረ አማራዊ ክንዳችን መክተን መጻኢቱ አማራ ለአማራ ልጆች ምቹ እንድትሆንና የአማራ ህዝብ ፍጹም የሆነውን የሰው ልጅ መብት በማላበስ የህዝባችንን የኢኮኖሚ፣ የማህበረሰብና የፖለቲካ ተጠቃሚነት ለማረጋገጥ በርትተን መስራት ይኖርብናል። ከዚህ በተጓዳኝ ሚዲያው መረጃ በማቀበል በአማራ ህዝብ ላይ የደረሱና እየደረሱ ያሉ ኢሰብአዊ ድርጊቶችን ለህብረተሰቡ ማሳወቅና ለዓለም ህዝብ የማጋለጥ ስራውን በስፋት መቀጠል ይኖርበታል። የሀሳብ መከፋፈል እንዳይኖርና ትግሉ መስመሩን በጠበቀ መልኩ ብሔርተኝነቱን እያቀጣጠለ ውጤታማ በሆነ መንገድ እንዲጓዝ ከፕሮፓጋንዳ ነፃ የሆነ መረጃን በማስተላለፍ የ social media ተጠቃሚና የሚዲያ አካል ከትግሉ ጎን በመቆም አማራዊ ግዴታችንን እንወጣ። ምንም እንኳን የአማራ ብሔርተኝነት በአፍላነት ጊዜ ላይ ቢሆንም ያለውን የሰው ኃይል ይዞ ተግባራዊ እንቅስቃሴዎች የተጀመሩበት ወሳኝ ሰዓት ላይ ነውና ያለነው የሁላችንንም ርብርብ ይጠይቃል። በተጨማሪ ሚዲያው በሀገር ውስጥ የሚደረገውን አማራዊ ተጋድሎ በስፋት በመዘገብና የአማራን ድርጅቶች ከህብረተሰቡ ጋር እንዲገናኙ በማድረግ የትግሉን ተደራሽነት ማስፋት ይኖርበታል። በዚህ ረገድ የተወሰኑ እየተሰሩ ያሉ ተስፋ ሰጪ ጅማሮዎች አሉ። ይሁንና የአማራ ተጋድሎ ማዕከላዊነቱን ጠብቆ እንዲቀጥል ተጠያቂነት ያለው አካል ለመፍጠርና የትግል ጥሪዎችንና ስልቶችን በሚገባ ህዝቡ ጋር በቀላሉ እንዲደርሱ አሁንም በአትኩሮት ሊሰራበት ይገባል። ሌላው መሬት ላይ ያለው እውነተኛ የአማራ ህዝብ ትግልና ሌሎች ሚዲያዎች የሚሰጡት ገጽታ ትክክል ባለመሆኑ የአማራ ሚዲያዎች እውነታውን በሚገባ ወደ ህዝቡ በማድረስ የትግሉን ሚዛናዊነት ማስጠበቅና የትግሉን ባለቤትነት ማስከበር ይኖርባቸዋል። የአማራ ህዝብ እያደረገ ያለው ትግል ለአማራ ህዝብ ህልውና ነው። የአማራ አርበኞች፣ የአማራ ታጣቂዎች እያደረጉት ያለው፣ እየከፈሉት ያለው መስዋዕትነት ለአማራነታቸው ነው። ይህንንም በግልጽ አስፍረዋል፣ በግልጽ ተናግረዋል። የአማራ ህዝብ ጥቃት አንገብግቧቸው ይህንን ወራሪ መንግስት እየተፋለሙ እንዳሉ በአስተላለፉት በድምፅም በምስልም በሚያስተላልፉት መልእክት አይተናል። በተጨማሪም ሚዲያው የሚያቀርባቸውንና የሚዘግባቸውን ማንኛውም አይነት መልእክቶችና መረጃዎች ከአማራ ህዝብ ደህንነት አንጻር ታሳቢ በማድረግ የትግሉንና የታጋዮችን ጥብቅ ሚስጥር የመጠበቅ ኃላፊነትን ወስዶ ሊንቀሳቀስ ይገባል። ይህ ባለመሆኑ ያጣናቸውን አርበኞቻችንን ማስታወስ አስፈላጊ ነው። ሌላውና ሊሰመርበት የሚገባው ጉዳይ የአማራ የሚዲያ አካላት ከወልቃይት የአማራ ማንነት ጥያቄ ጎን ለጎን ሌሎች ማንነታቸውንና መሬታቸውን ተነጥቀው ሀገር አልባ ለሆኑ የአማራ ህዝቦች እውቅናና የሚዲያ ሽፋን በመስጠት የአማራ ድምጽ በመሆን ሊያገለግሉ ይገባል። ለምሳሌ የራያ ህዝብ የማንነት ጥያቄ አንስቶ በነበረበት ወቅት ድምፁን ሊያሰማለት የሚችል ሚዲያ ባለመኖሩ ጥያቄው ተዳፍኖና ተድበስብሶ እንዲቀር ተደርጓል። ነገር ግን አሁን ይህንን የማንነት ጥያቄ ወደ ህዝቡ በማዳረስና ተገቢውን ማስረጃ በማያያዝ በህዝባችን ላይ የተደቀነበትን የህልውናና የነጻነት ትግል ማጎልበት ጊዜ የሚጠይቀው ጉዳይ ነው። የራያን ጉዳይ እንደ ምሳሌ ያነሳሁ እንጂ በመላው አማራ በተመሳሳይ ችግር ውስጥ የሚገኙ ወገኖቻችንን ታሳቢ ማድረግ አስፈላጊ ነው። በመጨረሻም ሁሉም የአማራ ህዝብ ጾታና የእድሜ ክልል ሳይወስነው ለተቃጣብን በጎጥ የመከፋፈል ደባ ሳንንበረከክ አማራዊ ኃይላችንን ይበልጥ በማጠናከር እንደ አማራ የተሰነዘረብንን ጥቃት እንደ አማራ በመመከት ህልውናችንን እንድናስከብርና ህዝባችንን እንድንታደግ ጥሪዬን አቀርባለሁ። በእኛ ትውልድ የሚደረገው ዘመኑ የጠየቀው የአማራ ተጋድሎ የአባቶቹን ድል በመድገም አዲሱ የአማራ ትውልድ ታሪኩን ያድሳል። አዲስ አማራዊ ታሪክም ሰርቶ ለመጪው ትውልድ ያስተላልፋል። ከትውልድ ወደ ትውልድ የሚተላለፍ፣ ከዘመን ዘመን ኃይሉን እያጠናከረና ክንዱን እያፈረጠመ የሚጓዝ አማራዊ ኃይል ይገነባል። ድል ለታላቁ የአማራ ህዝብ እያልኩ እሰናበታችኋለሁ። መልካም ጊዜ። አመሰግናለሁ።